አይ ካሜራማን ማጣት፣ ራስ እየያዙ መንድ የመቀረጽ ግን የሚያናድድ የለም ማለት ነው። አይመች ምን አይል ማለት ነው። እኔማ ጥቁር ለብሼ መጣሁ ማነው ለቡታጀራ ዩቱበሮች ሲባል ማለት ነው። እንዲያው ግን ምንድን ነው የሚሻላችሁ? እስከ መቼ አደነጋግራችሁ ትዘልቁናላችሁ? በዚህ ልክ ሰው ማንነቱን ያወርዳል፣ ዝቅ ዝቅጥ ይልብናል እንዴ! ጉድፈላ። ለነገሩ ሰው የሚፈልገውም ይሄንን ነው። ጥሩ ነገር ሰርተን ሀገር ባህል ያለበትን እንደዛ አይነት ሰርተንማ እኛ ማንም ሊያይን አልቻለም ማለት ነው። ስለዚህ እኛም ፍትፈታ ጀምረናል ማለት ነው። አለቀ አለቀ ደቀቀ። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የተወደዳችሁ የዜድ አለሙ ቻናል ቤተሰቦች በመላው ዓለም የምትኖሩ እንዴት ናችሁ? ደህና ናችሁ ወይ? እኔ አልሐምዱሊላህ ሰላም ነኝ። ቪዲዮ like እና subscribe በማድረግ ጀምሩት ማለት ነው። ፍትፈታ ተጀምሯል። ፍትፈታ part 1 ይቀጥላል። እኔ ለሞት እኔማ መቀጠሌን አልተውም። ለምን ስንት ነገር ሰርቼ ማንም ዞር ብሎ ላይ ስላልቻለ ማለት ነው። ማህበረሰቡ ይሄን ነው የሚወደው፣ ውሸትን። ትልቅ ሰው መጥቶ ሲዋሽ፣ ትልቅ ሰው መጥቶ ልጆች ባልሆነ መንገድ ሲሄዱ ማሳየትን፣ ትልቅ ሰው መጥቶ ልጅ ያልሆነችው ልጅ ናት ብለው ሲያመጡ ለምለም ማለት ነው። እንከባበር፣ ስናከብርሽ ኖረናል አይደል? ትናንትና ሶስት የወረስ ወረደች ብለሽ ስትይ ሀይሚናት እንትናናት እንትናናት ሲባል ነበር አይደል? አንቺው አንጥተሽ እዚህ ታሰጣሻቸው በኋላ አንቺው ብሩኬ ጅንኑ ሀይሚ የአርቲስቶች የምትበልጥ ቆንጆ እግዜር አሳምሮ የሰራት ተምድር በላይ ሰላማት ልንሸቅልባችሁ ነው በሉ ሸቅሉብን። ማህበረሰቡ የሚፈልገው ይሄ ነው። ወሬ ጋጋታ፣ የውሸት ዓለም የሚኖር ሰው ውስጥ ስለሆነ ማህበረሰቡ የሚፈልገው እናንተ በደንብ አውቃችሁበታል፣ ሸቅሉ። ወላኪን ግን እዚህ ጋ አምጥታችሁ በራሳችሁ ጊዜ ራስሽ በ6 ወር አንዴ በስንት ወር አንዴ የሆነ ቤንዚልሽን ከፍ ከፍ ታረጊና የሁሉንም ቻናል ብው አድርገሽ ታስነሸዋለሽ ብልጥ። ከዛስ በኋላ ሲሰርቧቸው ዘወር ብለሽ እግዜር የሰራት እግዜር ያነጠራት ሰላማት። እናንተ እኮ ውሸት ከቤቱ ነው። ሰውየው ልጆቹ ያልሆኑትን ሰውዬ ልጆች ናቸው ብሎ ሲተውን፣ ባልና ሚስት ያልሆነ ሰው ባልና ሚስት እያልነን እያሉ ሲተውኑ፣ ወይ ድራማ አድርጉት። ገባችሁ? ይሄ ጥንዶች ነን እያላችሁ couple ነን እያላችሁ ተመጣታችሁ በፊት ድራማ አድርጉት። በቃ ድራማ ነው ተብሎ የውሸት ድራማ ነው ተብሎ እንከታተል። ግን አሁን ማህበረሰቡን ምን እያስተማራችሁ ነው? ማህበረሰቡ ምንድን ነው? አንድ ሚስት ለሁለት ለሶስት እንደምትሆን ነው ስታሳዩን የነበረው። ሩታ ስንት ጊዜ ነው ተዲያኒ ጋር ታንዲ ሰውዬ ጋር ስትቀላቀል ያየናት? ስንቶቻችሁ ናችሁ ወንድ ስትቀያየሩ ያየ ነው? ድራማ ነው በሉ፣ ድራማ እየሰራችሁ ነው። Part 1 part 2 እያላችሁ ልቀቁልን። እንደዛ እንከታተል። ካልሆነ እኔ አልከታተላችሁም። እዚህ ቲክቶክ መንደር እየቆራረጡ ሲያመጣችሁ ነው የማያቸው እንጂ ማለት ነው። ግን እራሳችሁ ተሰርባችሁ ራሳችሁ ገመናችሁን ታወጣችሁ በኋላ መልሳችሁ ዙሯችሁ ተመልካችን መሳደብ ምን ማለት ነው? አራ ይስደቧቸው ተመልካችንማ፣ አራ ሌላም ባደረጓቸው እኔ ደስታውን አልችልም። ቴሌቪዥን ፍሪጅ እየገዛ የሚልክ እንትን እኛ subscribe አድርጉን ስንል ግን ማንም አያደርገንም ነበር አይደለም። የሚፈልገው ይህንን ነው። ገብቷችኋል። ማህበረሰቡ ምን እንደሚፈልግ ገብቷችኋል። ግን ተመልካች ምን ተማራችሁ ነው ከዚህ ምን ተማራችሁ? አንድ ሴት የአራት የአምስት ወንድ መሆኗን፣ ባለትዳር ሴቱና ሌላ ወንድ ቤት ይዛ መንጣቱን፣ ገና ጓደኛሞች ፍቅረኛሞች ሳይሆኑ እንደዛ ሲዳሩ ማየትን ይሄ ነው የሚያስደስታችሁ? ይሄ ነው ያማራችሁ? ይሄ ነው የተመቻችሁ? አሁን ብሩኬና እንትና ማናት ሀይሚ አያችሁ ምን እየተደረገ እንደሆነ። Couple ነው የሚመስሉት አይደለ? ባልና ሚስት ወይም ፍቅረኛ ነው የሚመስሉት አይደል? ጠይብ ነገ ከነገ ወዲያ ይህች ልጅ ወይ ሌላ ቢያገባ ወይ እሱ ሌላ ቢያገባ እንዴት ነው የሚኖረው? መኖር ይቻላል እንዴ? ግን እንደዚህ ተሻሽተሽ አዳሜ እንደዚህ መከራ ሂዳሽን በልተሽ እንዴት ነው ኑሮስ የሚኖረው? አንቺስ ሌላ ባል አግብተሽ ባልዮ ይቀበልሻል ወይ? እሱስ ሌላ ሚስት አግብቶ እንዴት ነው አእምሮ ነፃ ሆኖ የሚኖረው? ሰውማ ጎበዝ ነው እናቴ። ኧረ ዘንድሮ ይሄ ገንዘብ የማይሰራው የለም። በዛ ላይ ደግሞ ጋሽዬ ማለት ነው አንቱ ጋሽዬ፣ እኔ አንቱ ምንም ልል አልችልም። አንቱን እኔ ማክበር አከብራለሁ። ግን አንቱ ደግሞ እንዴት ነው ልክ በስንት ጊዜ በስንት ጊዜ ትመጡና ተሸመግላለሁ ሩታ ሄድ ያለው ስትል አባት ሆነው ሽማግሌ ሆነው እቤታቸው ደግሰው አብልተዋችሁ የውሸት ነው ተብሏል። ይሄ እንዴት ነው በውሸት ዓለም እንዲህ እያጠነጠናችሁ ወጣቱን መኸነ እንትን የምትከቱት? እናንተ አላወቃችሁም እንጂ በመጀመሪያ እኮ ለምለም ተናግራለች። ቤተሰቡን YouTuber ቡታጅራ ያለ YouTuber ቤተሰቡ ነመን ውስጥ ነው ከተቱ፣ የችግር ውስጥ ከተቱ። እንዲህ ምንም ብለው አይፎን ግዙ እየተባሉ ልጆች ጦርነት ከፍተዋል አለ። እውነቷን ነው። እና ታዲያ ሚስት ሳትሆን ሚስት ናት ተብሎ ባል ሳይሆን ባል ነው ተብሎ ሰው ሲፈምስ አየ። ሰው እኮ ገንዘብ ቸግሮታል ዘንድሮ ገንዘብ እኮ ያስፈልገዋል። እና ታዲያ ሲኦል ለምን አይገቡ? መግባት ያቅታቸዋል እንዴ? እነዚህ ልጆች ይገባሉ። ያሁን ልጆች ደግሞ ተንቀን እንሞታለን መርዝ እንበላለን ነው የሚሉት የሆነ ነገር ካልተደረገላቸው። ስለዚህ እናንተ በውሸት ዓለም እያስተማራችሁ የተንቢ እየመጣሽ እኔ ልንገራችሁ እያልሽ የራስሽን ቢዝነስ እያጧጧፍሽ ማለት ነው። በዚህ ደግሞ ልጆቹ ሲነኩብሽ እንዲህ እናንተ እንዲህ እኛ ላይ ዙሮ እንትን የማይል ሰው ማን ነው? ኧረ ተመልካችማ ደግ ሆነ። ስንት ቦታ በእስልምና ብትሄዱ፣ በክርስትና ብትሄዱ፣ በየትኛውም የሃይማኖት ትምህርቶች 14 ሰው፣ 20 ሰው፣ 100 ሰው ነው እያየው የተቀመጠው። የእነሱ ግን ለቀቁ አልተለቀቁ ተብሎ ጠብቆ ነው። ቅናት ነው፣ ምቀኝነት ነው። ምንም አይነት የሚያስቀና የሚያስመቀኝም ነገር የላቸው። የኔ ጌታ እንደዚህ እኮ ነው የመጣ ገንዘብ በአናቱ ይተካል። የሰው ልጅ ማንነቱን እሱነቱን ተሸጠ፣ ሰው ሰውነቱን ተሸጠ። ይሄ እኔ እንደቆም አልቆጥረውም። እንደዚህ እኮ ነው የመጣ ገንዘብ ጥንቅር ይበል። ግን ትውልዱ ምን እየተማረ ነው? ትውልዱ ምን አስተማራችሁት? ትውልዱ ምንም አይነት ነውር የተባለ ነገር ምንም እንዳልሆነ ነው የተማረው። ችግር እንደሌለበት ነው የተማረው። Normal ነው። ማህበረሰቡ ተቀብሎታል፣ ተቀላቅሎታል። ይሄን ነገር ችግር እንደሌለ በደንብ አስተምራችኋቸዋል። እነዚህን ነው እያስተማራችሁ ያላችሁት። እነዚህን ነው like እያደረጋላችሁ፣ እነዚህን ነው subscribe፣ እነዚህን ነገ ያንቺም ወንድም ያንቺም ልጅ ነገ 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 social media ተቀማጭ ነው፣ ይታያል። ስለዚህ ነውር የተባለ ሁሉ በእኛ ማህበረሰብ ውስጥ የተከለከሉ፣ በእኛ በኢትዮጵያ ውስጥ የማይፈቀዱ ነገሮች ሁሉ ሲደረጉ እያየን እንዲህ ሴት ያልቀየረ እኮ የለም። ሴት ይዞ ያልመጣ እኮ የለም። እስኪ ማን አለ ሴት ይዞ ያልመጣ፣ ሴት ያልቀያየረ፣ ችግር የሌለበት ማን አለ? ቡታጀራ ላይ ጨርሶ ጥንዲ ነው። ይሄ ሁሉ ፍቅረኛ ሆኖ ነው። ይሄ ሁሉ ባልና ሚስት ሆኖ ነው። ጠይብ ባልና ሚስት ናቸው እንኳ ተተባለ ህጉና ደንቡን ጠብቀውታል። አንድ ሴት ከአራት ከአምስት ጋር ስትዳራ እያየ ኧረ እነዚህ ጨምላቃ ዝፍዝፉላ ማለት ነው። ደግሞ እነሱ ቀንታችሁብን ነው። Excuse me፣ ምናችሁ ነው የሚያስቀናው? ምንም አያስቀናም። እንጀራ በወጥ እንጂ እንጀራ በወርቅ ተበልቶ አይታወቅም። አዳሜ ማለት ነው። ማንነትሽን እና ሰውነትሽን ቸርችረሽ የመጣሽው ገንዘብ ጥንቅር ይበል፣ ጥንቅር ሻመት ይቅር። ደግሞ እነሱ ወጥተው እኮ ቀንታችሁብኝ ነው እንዲህ እንዲህ ይውረገረጋሉ ወይ? ባለ አራት እግር መኪና ገዛሽና ነው እናቴ፣ አንድ ቀን ጉራንፌ ይገባል። እንኳን በዚህ የመጣው በላብም የተገዛ ገንዘብ ያሁን ዘመን ህይወት አጭር ናት፣ አተልፊ። ስለዚህ እንደዚህ እያላችሁ አትበጥረቁብን፣ አትበጠራረቁብን። ለምለም ደግሞ ስርዓትሽን ያዥ። ወላሂ ራስሽ አምጥተሽ ራስሽ ሲነኩበት እግዜር የሰራት ኧረ እባክሽ ማን አለ ያልሰራው አለ። ሁሉም የፈጣሪ ፍጡር ነው። አለቀ። ሀይሚን አትንኪብኝ፣ ጨረቃዬን አትንኪ፣ እንትናን አትንኪ እያላችሁ የምትጃጃሉ ሰው ደግሞ የራሳችሁ እንትን የሌላችሁ talent ነው የራሳችሁ እንትን ምንም አይነት የራሳችሁ እንትን ምን ውስጥ እንዳላችሁ ራሱ የማታውቁ ሰዎች እናንተ ናችሁ እንደዛ የምትሉት እናንተ በጎቹ ማለት ነው። ወይኔ እኛም እናንተ ጋር እንቆጠራለን። ለማንኛውም like እና subscribe አድርጉ። በቃ እኛም እንፈተፍታለን። ይሄን አይደል የምትፈልጉት ወይ?